በቅድሚያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የካቢኔያቸውን አዳዲስ እጩ አባላት ለሕዝብ ተወካዮች ምክር ቤት አቅርበዋል። ጠቅላይ ሚኒስትር ኃይለማርያም ቀደም ሲል በነበረው በምክትል ጠቅላይ ሚኒስትር ማዕረግ በክላስተር የማስፈጸምና የጠቅላይ ሚኒስትሩ አማካሪ የሚሉ ቦታዎች ሙሉ በሙሉ መቅረታቸውን አስታውቀዋል። ጠቅላይ ሚኒስትሩ ባሉበት ይቀጥላሉ ያሏቸው የካቢኔ አባላት 1 አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ 2 አቶ ሲራጅ ፈጌሳ የመከላከያ ሚኒስትር፣ 3 አቶ ካሳ ተክለ ብርሃን የፌዴራል ጉዳዮችና አርብቶ አደር አካባቢ ልማት ሚኒስቴር፣ 4 ዶክተር ደብረጽዮን ገብረ ሚካኤል የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር፣ 5 አቶ አህመድ አብተው የኢንዱስትሪ ሚኒስትር፣ 6 አቶ አብዱልፈታህ አብዱላሂ የሰራተኛና ማህበራዊ ጉዳይ ሚኒስትር፣ 7 ዶክተር ይናገር ደሴ የብሔራዊ ፕላን ኮሚሽን ኮሚሽነር፣ 8 አቶ ጌታቸው አምባዬ የፌዴራል ጠቅላይ አቃቤ ሕግ፣ 9 አቶ አስመላሽ ወልደ ስላሴ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ናቸው። አዲስ የቀረቡት እጩ የካቢኔ አባላትም 1 ዶክተር ወርቅነህ ገበየሁ የውጭ ጉዳይ ሚኒስትር፣ 2 አቶ ታገሰ ጫፎ የፐብሊክ ሰርቪስና ሰው ሀብት ልማት ሚኒስትር፣ 3 ዶክተር አብርሃም ተከስተ የገንዘብና ኢኮኖሚ ትብብር ሚኒስትር፣ 4 ዶክተር በቀለ ጎላዶ የንግድ ሚኒስትር፣ 5 ፕሮፌሰር ፍቃዱ በየነ የእንስሳትና የአሳ ሀብት ልማት ሚኒስትር፣ 6 ዶክተር ኢያሱ አብርሃ የእርሻና ተፈጥሮ ሀብት ሚኒስትር፣ 7 ዶክተር ኢንጂነር ጌታሁን መኩሪያ የሳይንስና ቴክኖሎጂ ሚኒስትር፣ 8 አቶ አህመድ ሺዴ የትራንስፖርት ሚኒስትር፣ 9 ዶክተር አምባቸው መኮንን የከተማ ልማትና ቤቶች ሚኒስትር፣ 10 ኢንጂነር አይሻ መሐመድ የኮንስትራክሽን ሚኒስትር፣ 11 ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኤሌክትሪክ ሚኒስትር፣ 12 አቶ ሙተማ መቃሳ የማዕድን የነዳጅና የተፈጥሮ ጋዝ ሚኒስትር፣ 13 ዶክተር ገመዶ ዳሌ የአካባቢ ደን ልማትና የአየር ንብረት ለውጥ ሚኒስትር፣ 14 ዶክተር ሽፈራው ተክለማርያም የትምህርት ሚኒስትር፣ 15 ፕሮፌሰር ይፍሩ ብርሃነ የጤና ጥበቃ ሚኒስትር፣ 16 ዶክተር ግርማ አመንቴ የመንግስት የልማት ድርጅቶች ሚኒስትር፣ 17 ዶክተር ሂሩት ወልደ ማርያም የባህልና ቱሪዝም ሚኒስትር፣ 18 ወይዘሮ ደሚቱ ሃምቢሳ የሴቶችና ህጻናት ጉዳይ ሚኒስትር፣ 19 አቶ ርስቱ ይርዳው የወጣቶችና ስፖርት ሚኒስትር፣ 20 አቶ ከበደ ጫኔ የገቢዎችና ጉምሩክ ባለስልጣን ኃላፊ ሚኒስትር፣ 12 ዶክተር ነገሪ ሌንጮ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ናቸው።